ሰላም ጤና ይስጥልኝ ውድ የዘሀበሻ ሚዲያ ተከታታዮች፣ አሁን የደረሰኝ ሰበር መረጃ አለ። የአስቸኳይ ጊዜ አዋጅ መምሪያ እዝ መመሪያ የጊዜያዊ መታወቂያ አሰጣጥ ስርዓት መመሪያ አውጥቷል። ሙሉ ቃሉን ዝርዝር መረጃውን እንደሚከተለው ወደ እናንተ አደርሳለሁ። እስከ መጨረሻው እንድትከታተሉኝ በትህትናና በአክብሮት ጋበዝኳችሁ። የጊዜያዊ መታወቂያ አሰጣጥ ስርዓት መመሪያ በአገር ሕልውናና ሉዓላዊነት ላይ የተደቀነን አደጋ ለመከላከል በወጣ አዋጅ ቁጥር 5/2014 አንቀጽ 10 ንዑስ አንቀጽ 1 መሰረት የአስቸኳይ ጊዜ አዋጅ መምሪያ እዝ መመሪያ አውጥቷል። መመሪያ ቁጥር 2/2014 በሀገራችን ዘመናዊ መታወቂያ አሰጣጥ ስርዓት ያልተዘረጋ በመሆኑ በአስቸኳይ ጊዜ አዋጅ ወቅት መደበኛውን የመታወቂያ አሰጣጥ ስርዓትን ለማስቀጠል አስቸጋሪ በመሆኑ መደበኛውን የመታወቂያ አሰጣጥ ስርዓት ለጊዜው በማገድ ጊዜያዊ የአስቸኳይ ጊዜ አዋጅ መታወቂያ አሰጣጥ ስርዓት መዘርጋት አስፈላጊ ሆኖ በመገኘቱ በተለያዩ የሀገሪቱ ክፍል የሚገኙ ቁጥራቸው ቀላል የማይባል ዜጎች በመደበኛው መታወቂያ አሰጣጥ ሂደት መታወቂያ ያላገኙ በመሆኑ ለእነዚህ ዜጎች ጊዜያዊ መታወቂያ መስጠት ሰላማዊ ህብረተሰብ ከጸረ ሰላም ቡድኖች ለመለየት የሚያስችል ስርዓት መዘርጋት አስፈላጊ መሆኑን በአስቸኳይ ጊዜ አዋጅ አስፈላጊ ሆኖ በመገኘቱ በአስቸኳይ ጊዜ አዋጅ አንቀጽ 6 ንዑስ አንቀጽ 6 ላይ ለመታወቂያነት የሚያገለግሉ ሰነዶች የሌለው ሰው ይህን ጉዳይ በተመለከተ የአስቸኳይ ጊዜ አዋጅ መምሪያ እዙ ዝርዝር አፈጻጸም መመሪያ ባወጣ በ2 ሳምንት ውስጥ በአቅራቢያው በሚገኝ የቀበሌ፣ የወረዳ የጸጥታና የአስተዳደር ጽሕፈት ቤት ወይም ፖሊስ ጣቢያ በመመዝገብ ጊዜያዊ የመታወቂያ ወረቀት የመያዝ ግዴታ እንዳለበት የደነገገ በመሆኑና ይህንን ተግባራዊ ለማድረግ የሚያስችል የሕግ ስርዓት መዘርጋት አስፈላጊ በመሆኑ የሀገርን ሕልውናና ሉዓላዊነት ላይ የተደቀነን አደጋ ለመከላከል በወጣ አዋጅ ቁጥር 5/2014 አንቀጽ 10 ንዑስ አንቀጽ 1 መሰረት የአስቸኳይ ጊዜ አዋጅ መምሪያ እዝ ይህን መመሪያ አውጥቷል። ክፍል 1 ጠቅላላ ድንጋጌዎች። 1 አጭር ርዕስ። ይህ መመሪያ የጊዜያዊ መታወቂያ አሰጣጥ ስርዓት መመሪያ ቁጥር 2/2014 ተብሎ ሊጠቀስ ይችላል። 2 ትርጓሜ። በዚህ መመሪያ ውስጥ አዋጅ ማለት በሀገር ሕልውናና ሉዓላዊነት ላይ የተደቀነን አደጋ ለመከላከል የወጣው የአስቸኳይ ጊዜ አዋጅ ቁጥር 5 2014 ነው። 2 ጊዜያዊ መታወቂያ ማለት በዚህ መመሪያ መሰረት የሚሰጥ መታወቂያ ነው። 3 ክልል ማለት በሕገ መንግስቱ አንቀጽ 47 መሰረት የተቋቋመ ክልል ሲሆን ለዚህ መመሪያ ዓላማ አዲስ አበባና ድሬዳዋ ከተማ አስተዳደሮችን ያካትታል። በአዋጁ ትርጉም የተሰጣቸው ቃላትና ሐረጎች ለዚህ መመሪያም ተፈጻሚነት አላቸው። 3 የተፈጻሚነት ወሰን። ይህ መመሪያ አስቸኳይ ጊዜ አዋጁ ጸንቶ በሚቆይበት ጊዜ ሁሉ በየትኛውም የኢትዮጵያ ከተማ ላይ ተፈጻሚነት ይኖረዋል። ክፍል 2 ጊዜያዊ መታወቂያ እንዲወስዱ የማይገደዱ ሰዎችና ስለ ጊዜያዊ መታወቂያ አሰጣጥ ስርዓት። ጠቅላላ የነዋሪነት መታወቂያ፣ የመንጃ ፍቃድ፣ ፓስፖርት ወይም ከነዚህ ተመጣጣኝ የሆነ መታወቂያ ሰነድ ያለው ሰው ጊዜያዊ መታወቂያ እንዲያወጣ አይገደድም። 2 የአስቸኳይ ጊዜ አዋጁ ጸንቶ በሚቆይበት ጊዜ ወቅት መደበኛ መታወቂያ ማውጣትን አስመልክቶ የሚጣሉ ገደቦች፣ ክልከላዎች ወይም የሚተላለፉ ትዕዛዞች የመታወቂያ እድሳት ላይም ተፈጻሚ ይሆናሉ። 5 ተመጣጣኝ መታወቂያ ሰነዶች። የሚከተሉትን ሁኔታዎች ያሟሉ ሰዎች ተመጣጣኝ የሆነ መታወቂያ ሰነድ እንዳላቸው ተቆጥረው ጊዜያዊ መታወቂያ እንዲወስዱ አይገደዱም። 1 በሚሰሩበት ተቋም ወይም ድርጅት የተሰጠ የሰራተኝነት መታወቂያ ያላቸው የመንግስት ሰራተኞች፣ ህጋዊ ሰውነት ያለው የንግድ ድርጅት ሰራተኞች፣ የመንግስት የልማት ድርጅት ሰራተኞች፣ ህጋዊ ሰውነት ያለው መንግስታዊ ያልሆነ ድርጅት ሰራተኞች። 2 አግባብነት ካለው አካል የተሰጣቸው የማንነት መታወቂያ ያላቸው ስደተኞች። 3 ህጋዊ እውቅና ካለው የትምህርት ተቋም የተማሪነት መታወቂያ ያላቸው ተማሪዎች። 6 ስለ መስፈርቶች። ማንኛውም እድሜው 18 ዓመት የሞላው ሰው የሚከተሉትን መስፈርቶች ካሟላ ጊዜያዊ መታወቂያ እንዲሰጠው ማመልከት ይችላል። 1 የአዲስ አበባ ነዋሪ ስለመሆኑ ህጋዊ መኖሪያ መታወቂያ ያለውና በአካባቢ የነዋሪነት የሚታወቅ የቤተሰብ ኃላፊ ስለ አመልካቹ ማንነትና ሰላማዊ ሙሉ የኃላፊነቱን በመውሰድ ዋስ ሆኖ ለጊዜያዊ መታወቂያ የቀረበው ማመልከቻ ከደገፈ ወይም 2 አሁን ከሚኖርበት አካባቢ ውጭ ሌላ ቦታ ሲኖር የነበረ ሆኖ ከነበረበት ቦታ ሸኚ ወረቀት ማምጣት የሚችልና አሁን የሚኖርበት ቤት ህጋዊ ሰነድ ያለው ሆኖ የቤቱ ባለቤት ወይም ህጋዊ ወኪሉ ካስመዘገበው ወይም ዋስ ለመሆን ፈቃደኛ ከሆነ፣ በካምፕ፣ በማሰልጠኛ ወይም በአባላት የጋራ መኖሪያ ቤት የሚኖሩ የፖሊስ ሰራዊት ወይም የመከላከያ ሰራዊት አባላት ቤተሰባቸውና ራሳቸው በሚኖሩበት ቤት ቁጥር አገልግሎትን እንዲያገኙ ከሚመለከተው አካል ተፈቅዶ ደብዳቤ ከተጻፈላቸው። 4 ጊዜያዊ መታወቂያ እንዲሰጥ ጥያቄ በቀረበበት አካባቢ ነዋሪ የሆነ ባለትዳር ባል ወይም ሚስት ከሌላ ቦታ በስራ ምክንያት የተዛወረ ከሆነና ስለመዘዋወሩና ህጋዊ ትዳር ስለመኖሩ በቂ ማስረጃ ከቀረበ። 7 የጊዜያዊ መታወቂያ የጊዜ ቆይታና ስለሚይዛቸው መረጃዎች። 1 ጊዜያዊ መታወቂያ የሚሰጠው ለ6 ወር ሲሆን መታወቂያውን የያዘው ሰው በየወሩ መታወቂያውን የወሰደበት ቦታ በመቅረብ ሪፖርት ማድረግና ማሳደስ ይኖርበታል። 2፣ ጊዜያዊ መታወቂያ ላይ ግለሰቡ በ15 ቀናት ውስጥ የተነሳው ፎቶ የሚለጠፍ ሆኖ በመታወቂያው ላይ የሚሰፍሩ መረጃዎች ይዘት መደበኛው መታወቂያ የሚይዛቸው መረጃዎች ይሆናሉ። 8፣ ጊዜያዊ መታወቂያ የመስጠት ኃላፊነት ያለባቸው አካላት። የሚከተሉት አካላት ጊዜያዊ መታወቂያ የመስጠት ኃላፊነት አለባቸው። 1፣ በአዲስ አበባ ከተማ አስተዳደር የሰላምና ጸጥታ መዋቅር። 2፣ በድሬዳዋና በክልሎች ደግሞ የፖሊስ መዋቅር። 9፣ ማንነትን ስለማረጋገጥ። ጊዜያዊ መታወቂያ ለመውሰድ የሚያመለክት ማንኛውም ግለሰብ ስለ ትክክለኛ ማንነቱ መታወቂያውን በሚወስድበት ቦታ በመንግስት አካል በሚዘጋጅ ቅጽ ላይ የተመለከቱ ማንነትን ለማረጋገጥ የሚጠቅሙ መረጃዎችን በመሙላትና ቃለ መሐላ በመፈጸም ያረጋግጣል። 10፣ የጊዜያዊ መታወቂያ አገልግሎት። በዚህ መመሪያ መሰረት የሚሰጥ ጊዜያዊ መታወቂያ መታወቂያውን የወሰደው ሰው ማንነትን ከማረጋገጥ ውጪ መደበኛ የነዋሪነት መታወቂያ የሚያስገኛቸውን ጥቅሞች ወይም መብቶች አያስገኝም። ክፍል 3፣ ግዴታዎችና የተከለከሉ ተግባራት። 11፣ ማህበራዊ ጉዳይን የሚመለከት ተግባራትና ኃላፊነት ያለባቸው የመንግስት ተቋማት ግዴታዎች። ማህበራዊ ጉዳይን በተመለከተ ኃላፊነት ያለባቸው የፌዴራልና የክልል መንግስት ተቋማት ከሚመለከታቸው መንግስታዊና መንግስታዊ ካልሆኑ አካላት ጋር በመተባበር ጎዳና ተዳዳሪዎችን፣ ቋሚ አድራሻና የስራ የሌላቸውና ሌሎች በተመሳሳይ ሁኔታ ውስጥ የሚገኙ ሰዎችን በማደራጀት ወደ መጠለያ ወይም ጊዜያዊ መቆያ እንዲገቡና በዚያ ቦታ እንዲቆዩ ሊደረጉ ይችላሉ። 12፣ ጊዜያዊ መታወቂያ የወሰደ ሰውና መታወቂያ ሰጪው አካል ግዴታዎች። 1፣ ጊዜያዊ መታወቂያ የጠፋበት፣ የተበላሸበት ወይም በሌላ ምክንያት ጉዳት የደረሰበት ወይም በማንኛውም ምክንያት ከእጁ የወጣበት ማንኛውም ሰው ለፖሊስ በ24 ሰዓት ውስጥ ሪፖርት የማድረግ ኃላፊነት አለበት። 2፣ በዚህ አንቀጽ ንዑስ አንቀጽ 1 የተመለከተ ሁኔታ ሪፖርት ፖሊስ ተቋም በሚሰጠው ማረጋገጫ መሰረት ጊዜያዊ መታወቂያ የመስጠት ስልጣን የተሰጠው አካል ምትክ ጊዜያዊ መታወቂያ ይሰጣል። 13፣ የተከለከሉ ተግባራት። የሚከተሉትን ተግባራት መፈጸም በአዋጁና ሌሎች ሕጎች መሰረት የወንጀል ኃላፊነትን ያስከትላል። 1፣ ጊዜያዊ መታወቂያ ለመውሰድ ሐሰተኛ መረጃ መስጠት። 2፣ መስፈርቱን ለማያሟላ ሰው ጊዜያዊ መታወቂያ መስጠት። 3፣ መስፈርቱን የማያሟላ ሰው ጊዜያዊ መታወቂያ እንዲሰጠው በማሰብ ማረጋገጫ ደብዳቤ መጻፍ ወይም ምስክር መሆን። 4፣ ከአንድ በላይ ጊዜያዊ መታወቂያ ይዞ መገኘት። ክፍል 4፣ ልዩ ልዩ ድንጋጌዎች። 14፣ ተፈጻሚነት የሌላቸው መመሪያዎች ወይም ልማዳዊ አሰራሮች። ከዚህ መመሪያ ጋር የሚቃረን ማንኛውም መመሪያ ወይም አሰራር ልምድ በዚህ መመሪያ በተሸፈኑ ጉዳዮች ላይ ይህ መመሪያ ጸንቶ በሚቆይበት ጊዜ ተፈጻሚነት አይኖረውም። 15፣ መመሪያው የሚጸናበት ጊዜ። ይህ መመሪያ በአስቸኳይ ጊዜ አዋጅ መምሪያ እዝ ከጸደቀበት ቀን ጀምሮ የጸና ይሆናል። አዲስ አበባ ጥቅምት 6 2014 ዓ.ም። የአስቸኳይ ጊዜ አዋጅ መመሪያ እዝ። የተከበራችሁ የቻናል ቤተሰቦች ለዛሬ ይዤላችሁ የቀረብኩት ሰበር መረጃ ይህን ይመስል ነበር። ተመሳሳይ ሰበር መረጃዎችና ዜናዎች እንዲደርሷችሁ ይህን ቻናል subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ እስቲ ቸር ያሰማን።